የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታውን ዛሬ ከደቡብ አፍሪካ አቻው ጋር ያደርጋል። ቡድኑ ከቀናት በፊት ወደ ደቡብ አፍሪካ ማቅናቱም ይታወሳል። ዛሬ የመጀመሪያ ጨዋታውን በደቡብ አፍሪካ የሚያከናውን ሲሆን የመልሱን ጨዋታ ከቀናት በኋላ በአዲስ አበባ ያደርጋል። ብሔራዊ ቡድኑ በስፍራው ልምምዱን ሲያደርግም ቆይቷል። አሰልጣኝ እንዳልካቸው ጫካና ተጫዋቾቹ ከጨዋታው ነጥብ ይዘው ለመውጣት የተቻላቸውን እንደሚያደርጉ ገልጸዋል። ብሔራዊ ቡድኑ ኡጋንዳ በደርሶ መልስ ጨዋታ አሸንፎ ወደ ሁለተኛ ዙር መቀላቀሉ ይታወሳል። የ18ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሁለት የመጨረሻ ጨዋታዎች ትናንት ሲደረጉ ባህር ዳር ከተማ ከወልቂጤ ከተማ ያደረጉት ጨዋታ ጠንካራ ፉክክር አስተናግዷል። ጨዋታው በ2 አቻ ነው የተጠናቀቀው። ውሃብ አዳምስና ጫላ ኢተሻ ለወልቂጤ እንዲሁም ደግሞ ግርማ ዲሳሳና ፍቅረ ሚካኤል አለሙ ለባህር ዳር ጎሎቹን ያስቆጠሩ ተጫዋቾች ናቸው። ውጤቱን ተከትሎም ወልቂጤ በ25 ነጥብ ስድስተኛ፣ ባህር ዳር በ22 ነጥብ 10ኛ ደረጃ ላይ ተቀምጠዋል። ቀደም ብሎ በተካሄደው የወላይታ ዲቻና አዳማ ከተማ ጨዋታ ደግሞ 0-0 ነው የተጠናቀቀው። አዳማ የትናንቱን የአቻ ውጤት የዓመቱ 13ኛው ሆኗል። በ18ኛ ሳምንት በአጠቃላይ 26 ግቦች ተቆጥረዋል።
From a very nice delivery by Getane Kebede. And Wolkite comes to light again just a few minutes before the end of the game.
የኢትዮጵያ ብሮድካስቲንግ ኮርፖሬሽን መረጃዎችን ከማስተላለፍ በተጨማሪ ለተቋማት እና ግለሰቦች እውቅና መስጠት መጀመሩ ማህበራዊ ኃላፊነቱን እየተወጣ መሆኑን ማሳያ እንደሆነ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ገለጹ። አቶ ኢሳያስ ጅራ ከኢቢሲ ብራንዲንግ ክፍል ጋር ባደረጉት ቆይታ የተጀመረው እውቅና አሰጣጥ ተሸላሚዎችን ከማበረታታት ባለፈ የተቋማትን ግንኙነትን ያጠናክራል ብለዋል።
ኢቲቪ በዚህ ደረጃ ድርሻ ወስዶ፣ commitment ወስዶ፣ እኔንም ያገባኛል፣ ዜና ከመዘገብ ውጭ አልፌ እንደዚህ አይነት event ኦችን መስራት አለብኝ ብሎ ኃላፊነት ወስዶ በዚህ ደረጃ መነሳቱ በእውነት ስፖርት ዘርፍ፣ የኢቢሲን ስፖርት ዘርፍ እጅግ የሚያስመሰግን ነው። ተሸላሚው ጋር ደግሞ የሚሰጠው ትርጉም ትልቅ ነው። ለምሳሌ ኢትዮጵያ እግር ኳስ ላይ እየሰሩ የነበሩ አሰልጣኞች፣ እየተጫወቱ የነበሩ ተጫዋቾች በዚህ ደረጃ እውቅና ሲሰጣቸው አንዱ ተቋም የአንዱን እውቅና እየሰጠ መሄዱ ቦንዱን ጠንካራ ነው የሚያደርገውና ሁለተኛ ህብረተሰቡ መካከል ለሰራ ሰው በምን ደረጃ እውቅና መስጠት አጀንዳ set አድርገዋል። አሁን እናንተ ሽልማት እያደገ እያደገ መጥቶ አጀንዳ set አድርገዋል። በእርግጥ መስተካከል ከሀገራዊ ጉዳይ ጋር መስተካከል የሚገባቸው ነገሮች፣ የጊዜው ጉዳይ፣ immediately ሻምፒዮኖቹ ባለቁ፣ አመቱ ባለቀ በጥቂት ጊዜ ውስጥ ቢሆን በደንብ sound ያደርጋል እና እሱን በደንብ address ታደርጋላችሁ ብዬ አስባለሁ award ኡ ላይ።
ከሴካፋ ጋር በመተባበር ሽልማቱን ወደ ምስራቅና መካከለኛ አፍሪካ የስፖርት ሽልማት በማሳደግ እንዲቻል የኢትዮጵያ እግር ኳስ ፌዴሬሽንም አስፈላጊውን ድጋፍ እንደሚያደርግም ፕሬዚዳንቱ ቃል ገብተዋል።
የ East and Central Africa ሀገራትን የሚመራ የሴካፋ አለ። በአጋጣሚ እዛ ላይ ምክትል ፕሬዚደንት ነኝ እኔ። በዚህ ተቋም አማካይነት ኢቢሲ ከዚህ ተቋም ጋር ተነጋግሮ ሽልማቱን ማሳደግ ይችላል። የምስራቅ አፍሪካ tournament ኦች ላይ በዚህ ደረጃ ማሳደግ የሚችልበትን proposal ይዞ ቀርቦ በዛ ደረጃ ማየት ይቻላል። በ Zoom meeting organize አድርጎ ማየት የሚቻል ይሆናል። ኢትዮጵያ እግር ኳስ ፌዴሬሽን ይህን ለማገዝ እኛ ዝግጁ ነን። በአጋጣሚ እዛም የአመራር team አባል ነን። አንደኛ በምስራቅ አፍሪካ ውስጥ ኢቲቪ ራሱን በደንብ በደንብ promote የሚያደርግበት፣ ሁለተኛ የምስራቅ አፍሪካ ሀገራትን ተጫዋቾች በደንብ አጉልቶ ሊያወጣ የሚችልበት footnote መሆን የሚችል ነው። እስከዛሬ ይሄ ልምድ አልነበረም እና ጥሩ እይታ ነው የታየው። እኛ በዛ ተቋም አማካይነት፣ በሴካፋ ተቋም አማካይነት ተጋግዘን አብረን ወደሆነ አላማችሁን፣ ወደሆነ ራዕይ ይዛችሁ የተነሳችሁትን ወደሆነ ቦታ ማድረስ ይቻላል የሚል እምነት ነው ያለኝ።
ከመጋቢት 25 ጀምሮ በሐዋሳ ሲካሄድ በሰነበተው የኢትዮጵያ እጅ ኳስ ፕሪሚየር ሊግ 15 ጨዋታዎች የተከናወኑ ሲሆን ቂርቆስ ክፍለ ከተማ ሊጉን መምራት አጠናቋል። ቂርቆስ ክፍለ ከተማ፣ ኮልፌ ቀራኒዮ ክፍለ ከተማና ፌዴራል ፖሊስ በሐዋሳ ያደረጓቸውን 3-3 ጨዋታዎች በድል ተወጥተዋል።
እስካሁን በተደረጉ የ12 ሳምንት ጨዋታዎች ቂርቆስ ክፍለ ከተማ በ22 ነጥብ፣ ኮልፌ ቀራኒዮ በ21፣ መከላከያ በ18 ነጥብ በቅደም ተከተል የሊጉ መሪ ሆነዋል። በአፍሪካ 38ኛው እጅ ኳስ የክለቦች ሻምፒዮና ኒጀር ማያሚ ላይ ከሚያዝያ 3 ጀምሮ ለ10 ቀናት እንደሚካሄድ ፌዴሬሽኑም አስታውቋል። የኢትዮጵያ ዓለም አቀፍ አደባባይ ስታዲየም አደይ አበባ ስታዲየም ግንባታ የውጭ ምንዛሪ ቅድመ ክፍያ ባለመፈጸሙ መጓተቱን የባህልና ስፖርት ሚኒስቴር አስታወቀ። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቋሚ ኮሚቴ በቦታው በነበረው ጉብኝት የስታዲየሙ ሁለተኛው ምዕራፍ ግንባታ በ5 ሚሊዮን 57 ሚሊዮን ብር ወጪ በ900 ቀናት ሊጠናቀቅ ከመጋቢት 2012 ጀምሮ ታቅዶ ውል መገባቱ ተገልጿል። ጣሪያ ማልበስ፣ ወንበር መግጠም፣ ሰው ሰራሽ ሐይቅ፣ ሄሊኮፕተር ማረፊያ፣ የደህንነት ካሜራ፣ የድምፅ system፣ parking፣ የተጫዋቾች መለማመጃ ሜዳና ሌሎችም በሁለተኛው ምዕራፍ የታቀዱ ስራዎች ነበሩ። ከተከናወኑት ከእቅዱ ከግማሽ በታች ሲሆን የቀረው ጊዜ ከ6 ወራት ያንሳል ተብሏል። የቋሚ ኮሚቴው ሰብሳቢ አቶ ክርስቲያን ታደለ የኦዲት ግንኙነቶች በመለየት እንዲስተካከሉ አቅጣጫ መስጠቱንም ገልጸዋል። የባህልና ስፖርት ሚኒስቴር ዴኤታ አምባሳደር መስፍን ቸርነት ግንባታውን ለማፋጠን ፖለቲካዊ ውሳኔ ያስፈልገዋል በማለት የኦዲት ግንኙነቱ ችግር ለመለየት ተጨማሪ ቀን በመጠየቃቸው ለሌላ ጊዜ ቀጠሮ መሰጠቱን የኢዜአ ዘገባ አመላክቷል።